ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
የአላህ ብርሃን የተሰጣቸው፣ ውስጣቸው በኢማን የተሞላ ጠንካሮች፣ የኢማን መገለጫ የሆኑ፣ ለኡማው ብርሃን የሆኑ ሰዎች አሉ። ይሄ ወጣትነት ነው። እዚህ ወጣትነት ጋር ነው እኔ እናንተም ወጣት ነን። ወጣት የሆናችሁ ልጆች እድሜያችሁ under age ም ሆናችሁ ከ15 ዓመት እስከ 25 እስከ 35 በዛ እድሜ ውስጥ ያላችሁ ወጣቶች ምን ላይ ነን ያለ ነው? أين نحن من هؤلاء፣ የት ነን እኛ ያለ ነው ብለን እንፈትሽ። ያለፍንበትን እየኖርን ያለነውን ተጨባጭ። ለዚህ ነው ምን ያስፈልገናል? እኛና ራሳችንን ስናስብ እኛና ያለንበት ተጨባጭ በጣም ተራርቋል፣ መቀራረብ አለበት። ለዚህ ደግሞ ለውጥ ያስፈልጋል። ለለውጥ ደግሞ ምን ይፈልጋል ብናል? ቁርአኑ እንዳለ እንቅስቃሴ ይፈልጋል። حتى يغيروا ما بأنفسهم ነው። ለለውጥ እስካልተነሳችሁ ድረስ ለውጥ አይመጣም። በሐዲስ ሰሒህ እንደተገለጸው في صحيح ቡኻሪ ላይ إنما العلم بالتعلم والحلم بالتحلم والصبر بالتصبر። ነቢ ስ ሰለም እውቀት በመማር ነው የሚመጣው፣ ትዕግስት በመታገስ ነው የሚመጣው፣ ቻይነት በመቻል ነው የሚመጣው። ዝም ብሎ የሚገኝ ነገር አይደለም። ማለት እንትን ይፈልጋል፣ ትግል ይፈልጋል፣ እንቅስቃሴ ይፈልጋል፣ ጥረት ይፈልጋል። ሁሉም ያንተን ጥረት ታክሎበት ነው ውጤት የሚመጣው። ስለዚህ ይሄን ለውጥ ስናስብ የኛ ጥረት ያስፈልጋል ማለት ነው። ለዚህ ለውጥ ራሳችንን ማንቀሳቀስ፣ ራሳችንን ማዘጋጀትና እኔ أنا لها የሚል ትውልድ መሆን ይችላል። ኢብን ሐጀር አልአስቀላኒ ቡሉጉል መራም ኪታብ ታውቃላችሁ አለ ብዙ ወጣቶች። ያው እንግዲህ የመጀመሪያ ሐዲስ ሲቀራ ቡሉጉል መራም የፍቅህ ኪታብ ይቀራ፣ የአህካም ኪታብ። ቡሉጉል መራምን የጻፉት ኢብን ሐጀር አልአስቀላኒ ናቸው። ኢብን ሐጀር አልአስቀላኒ ሸርህ አልቡኻሪም አላቸው። ኢብን ሐጀር አልአስቀላኒ ኢብን ሐጀር የተባሉበት ምስጢር አለ። ኢብን ሐጀር የተባሉት የድንጋይ ልጅ ማለት ነው። ኢብን ሐጀር ኢልም እየቀሩ አልገባቸው አለ። አልገባቸው አለና በቃ እኔ ኢልም ለኢልም አልተኸለኩም፣ ለኢልም አልተፈጠርኩም፣ ትቼው ሊሂድ ብለው ትተውት ሄዱ። እየሄዱ መንገድ ላይ ውሃ ጠምቷቸው ውሃ ሊጠጡ አንድ የውሃ ጉድጓድ ላይ ደረሱና ውሃው ጉድጓዱ ከጉድጓዱ ውሃው የሚወጣው በገመድ እየተሳበ በላስቲክ ነው የሚወጣው። ገመዱ ከመቆየት የተነሳ ገመዱ እየተመላለሰ ድንጋዩን ሰርስሮታል። ድንጋዩን እንትን ከፍት አድርጎታል። እና ድንጋይ በገመድ እንዴት እንዲህ ይሄንን ድንጋይ መሰርሰር የቻለ ገመድ እኔ እንዴት የኔ ጭንቅላት እንዴት ለኢልም እንዴት በፍጹም አሉ። ተመልሰው ገቡ። ያው ኢብን ሀጀር ብለው ወጡ። ለዚህ ነው በቃ እችላለሁ መሆን ይቻላል። አንድ ዓሊም አንድ ደረሳቸው እንደዚሁ ትምህርት እሱ ይቀራል እሳቸው ጋር የሚረዳውና ኢልም እየቀራ እሱን የሚቀልበው ግን ወንድሙ ነው። ወንድሙ ይሰራል፣ እሱ ይቀልበዋልና ምን አላቸው ለሸኹ፣ እስከ መቼ ድረስ ተረጅ ሁኜ እኖራለሁ? ያሸኽ እኔ ከዚህ በኋላ ተረጅ ሁኜ መኖር የለብኝም። እኔም ሰርቼ ለሌላ መርዳት እፈልጋለሁና በቃ ቂርአቱን ላቁመውና ሂጄ ልስራና ራሴንም ሌሎችንም ረድቼ ኢልም ይዛለሁ ይላቸዋል። ማሻአላህ ትልቅ ሐሳብ ነው ያሰብከው ብለው ሸኹ ፈቀዱለት። ዓሊም መንገድ ላይ ሲሄድ ግን የሚገርም ነገር ገጠመው። አንድ ክንፉ የተመታ አሞራ ወይም ደግሞ ንስር ክንፉ ተመቶ ወድቆ አገኘው፣ ግን በህይወት አለ። ይሄ ክንፉን ተመቶ የወደቀ ንስር ከየት አምጥቶ ነው ምግብ የሚበላው ምንድን ነው ብሎ ሁኔታዎቹን ይከታተል ጀመር፣ ይጠብቅ ጀመርና ሌላው ንስር ምግብ ይዞ መጥቶ ያን የተጎዳ አሞራ ወይም ንስር ሲመግበው ተመለከተ። ሲያይ እንዴ ይሄንን የወደቀ የተሰበረ አሞራ የመገበ ጌታ እኔማ የአላህን ኢልም እየተማርኩማ ብመገብ ይገባኛል እንጂ እመለሳለሁ ብሎ ተመልሶ ሄደ ሸኹ ጋር። ሸኽየው ሲመለስ ለምን ተመለስክ አሉት። የገጠመውን ነገር ነገራቸው። መንገድ ላይ እንደዚህ አይነት ነገር አይቼ እንደዚህ ከዚህ በኋላ የኔ ደረሳ መሆን አትችልም አሉት። ለምን አላቸው። ደነገጠን። ለምን ተረጂውን መሆን መረጥክ? ረጂውን መሆን ለምን አልመረጥክም አሉት። ለምን ሰባራው መሆን መረጥክ? ለምን ጠንካራው መሆን አልመረጥክም አሉት። ለምን ደካማውን መሆን መረጥክ? በቃ ስንመርጥ ይኸው ነው። ለለውጥ ለውጥን ስናስብ መወሰን አለብን። ሙሐመድ አልፋቲህን ታውቃላችሁ አይደለም? ሙሐመድ አልፋቲህ ፋቲህ አልቅስጥንጥንያ። ሙሐመድ አልፋቲህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከንቡዋዎቻቸው ከትንቢቶቻቸው ከተናገሯቸው ومن أشراط الساعة ستفتح الروم وقسطنطينية سيفتحها نعم الأمير أميرها ونعم الجيش ذلك الجيش ብሎ የገለጹት ሐዲስ አለ። ንቡዋ ትንቢት ነው። ከየውመል ቂያማ ምልክቶች ቆስጠንጢንያ የዛሬዋ ኢስታንቡል ቱርክ ማለት ነው እና ሮም አውሮፓ ምድር ላይ ሮም በሙስሊሞች ይከፈታል። ያን ጊዜ ምንኛ ያማረ መሪና ካማረ ወታደሮቹ ጋር ይከፍታታል የሚል ሐዲስ አለ። በሌላ ሐዲስም ላይ ደግሞ ኢማም አሕመድ ሙስነድ ላይ የተዘገበ ሐዲስ አለ። جيش المرحومة وجيش المغفور ይላል ረሱል ሰለም። ያንን ድል አድርገው የሚወጡት አላህ የማራቸው ወታደሮች ናቸው ብለዋቸዋል። የቆስጠንጥንያን ፈትሕ ታሪክ ስትመለከቱት በጣም ትገረማላችሁ። አጃኢብ የሆነ ስራ ነው የተሰራው። ይህን የነቢዩ ትንቢት እውን ለማድረግ ከሰይድና ዑስማን ጀምሮ ሞክረዋል። በጣም ከባድ ቦታ ናት ቆስጠንጢንያ ኢስታንቡል ማለት በውሃ የተከበበች ምድር ናት። ሕስኖች አሉት፣ ጥበቃ ይሄ መጠበቂያ ግንቦች አሏት። በጣም ከባድ ነውና ያን ሰብሮ በውሃውን አልፎ መግባት የሚቻል አልሆነም። ይህን እውን ለማድረግ ግን ሰይድና ዑስማን ተሞከረ፣ አንድ ጊዜ አልሆነም። ሰይድና ሙዓዊያ ብን አቡ ሱፊያን ሞከረ፣ አልሆነም። ሰይድና የዚድ ብን ሙዓዊያ የሙዓዊያ ልጅ ሁለት ጊዜ ሞክረዋል፣ አልተሳካላቸውም። ያ ኒዕመል አሚር የተባለው ለመሆን ነው። 11 ጊዜ ተሞክረዋል፣ አልተሳካም። ሙከራዎች ሁሉ fail አድርገዋል። ሰብሮ መግባት አልቻለም። ቤዛንጣይን ግንብ ያችን እስጣንቡል የምትባልን ምድር መክፈት አልቻለም። ሙሐመድ አልፋቲህ የአሚር ልጅ ነው። ባግዳድ ላይ ነው ያደገው። በልጅነቱ የሐዲስ አስተማሪው ይሄን ሐዲስ ሲነግሩት እኔ ነኝ የምሆነው አላቸው። እኔ እሆናለሁ አለ። ቁርአን ሐፈዘ፣ የነቢዩን ሐዲስ ሐፈዘ፣ ቋንቋዎች ተማረ። ከአምስት ቋንቋ በላይ ይናገር ነበር መሐመድ አልፋቲህ። ይሄ leadership ላይ የጦር መሪነት፣ የጦር ልምድ ምናምን በሚገርም ብቃት ሁሉንም ያዘ። የ23 ዓመት ወጣት ሆኖ ነው ቆስጠንጢንያን ወይም ደግሞ ኢስታንቡልን የከፈተው። ያ ሁሉ ትልልቅ ሶሓባ ሞክሮ እሱም ሊገባ ሲል የደረሰበት ፈተና ቀላል አልነበረም። ጦርነቱ በጣም ፈታኝ ነበር። ልክ የሆነውን ግድግዳ ሰብረው ሊገቡ ሲሉ ከላይ የፈላ ዘይት ይልቁባቸዋል ምናምንና መርከቦች አድርገው መርከቦቻቸውን ያቃጥሉባቸዋል። ለመጀመሪያ ጊዜ ሰርጓጅ መርከብ የሰራው እሱ ነው። በዛ በትግሉ ታሪክ ውስጥ ሁሉንም እያደረጉበት fail እያደረገ የጦር መሪዎቹ ሁሉ እባክህ በቃ አልተሳካም፣ ህዝብ አለቀ፣ ከዚህ በላይ ይብቃን እያሉት لا እንችላለን ይል ነበር እሱ። ፍጹም እጅ አንሰጥም፣ እስከ መጨረሻዋ ድረስ እንከፍታለን። እንግዲህ አንዱ ጀግናው ነው። ደምቶም ቆስሎም ተመቶም የመጀመሪያዋን የእነሱን የላኢላሃ ኢለላህን ባንዲራ ግንባቸው ላይ ሰብሮ ገብቶ ባይዛንጢኖችን ድል ያደርገው የድል ባንዲራውን ያውለበለበው ወጣት ነው መሐመድ አልፋቲህ። ዛሬ ቱርክ የሄዳችሁ የምትሄዱም ሰዎች ታዩታላችሁ። ሁሉም ቦታ ፋቲህ ነው። የእሱ ታሪክ ግዴታ እንዲታወስ አስገድዷል። ይሄ ዘመን ተሻጋሪ የሆነ ማንነት፣ ይሄ በትውልድ የማይቆም የሆነ ስም፣ ሁለት ሶስት እድሜ የሚኖሩ ሰዎች ሁልጊዜ በየስሙ በየሶላቱ ስሙ ይነሳል፣ በየአዛኑ ስሙ ይነሳል። መሐመድ አልፋቲህ ቱርክ ላይ በየአዛኑ አዛን ተደርጎ ሲያበቃ ስማቸው ተነስቶ ዱዓ ከሚደረግላቸው ከሰሃባዎቹ ጋር ተጨምሮ አንዱ የሱ ስም ነው። በቃ ሙጅበር በዛ አይነት እድሜ በዛ አይነት ወጣትነት የአሚር ልጅ ሆኖ እንደዛ አይነት ቁዋ ኢራዳ ይዞ የወጣ በቃ ይሄ በትክክል ወጣቶች ሚናቸውን ሲያውቁ ማድረግ የሚችሉት ነገር ማሳያ ነው። የዑመር ብን አብዱልዓዚዝ ልጅ ዑመር ብን አብዱልዓዚዝ አምስተኛው ኸሊፋ ታውቃላችሁ። ዑመር ብን አብዱልዓዚዝ የኸሊፋነቱን ቦታ ሲይዙ ድንገት ነው እንግዲህ ሱለይማን ብን አብዱልመሊክ ብን መርዋን ሊሞት ሲል ከነበረው ከዛ ቤተሰብ انتقال አድርጎ ወደ ዑመር ብን አብዱልዓዚዝ አብዱልመሊክ ብን መርዋንን ልጅ ነው የሚያገቡት። ዑመር ብን አብዱልዓዚዝ ኸሊፈቱል ኻሚስ ናቸው። የሰይድና ዑመር ዙርያ ናቸው፣ የልጅ ልጅ ናቸው። ታውቃላችሁ። የሰይድና ዑመር ብን ኸጣብ ዘር ናቸው። የምትገርም እናት ነው የወለደቻቸው። ይህ ዑመር ብን አብዱልዓዚዝ እንግዲህ 2 ዓመት ከ6 ወር 30 ወራት ነው በአሚርነት ያስተዳደሩት። ምድራችን ላይ ፍትህን አስፍነው ሁሉን ነገር ዘካ የሚቀበል ሰው የጠፋው በእሳቸው ዘመን ነው። ዛሬ ሰው ለስልጣን ብሎ ምን ያህል ዋጋ እንደሚከፍል እያየን ነው አይደለም? ወስያ ሱለይማን ብን ዓብዱልመሊክ ብን መርዋን ሲሞት ወስያ ከትቦ ነው የሞተው ዑመር አብዱልአዚዝ ኸሊፋነቱን እንዲወርሱ። መስጅድ ላይ ፖስጣው ተከፍቶ ስማቸው ሲጠቀስ በጣም እየተንሰቀሰቁ ሲያለቅሱ መስጅዱ ሁሉ ተናጋና ሰው ሁሉ ዙሮ እሳቸውን ያይ ነበር። ሲያይ ዑመር ብን አብዱልአዚዝ ናቸው። በፍጹም አሉ፣ እኔ እንዲህ አይነትን ኃላፊነትና አማና አልሸከምም፣ መሪ አልሆንም። ይሄንን ሪቃቤ ላይ ያስቀመጣችሁትን ኃላፊነት ዛሬውን አንሱልኝ፣ አልሆንም፣ የሚሆናችሁን ሰው ምረጡ አሉ። ህዝቡ ግን አንተ እንጂ ማንም አይመራንም አላቸው። ልክ ከዛው ጀመረ መሪነቱ። የመሪዎቹ ሐፍላ መንቀሳቀሻ ይሄ የሚሄዱበት ሰረገላ ምናምን ተሰብስቦ ሲመጣ ምንድን ነው አሉ። ይሄ የኸሊፋው ስርዓት ነው። ከዛሬ ጀምሮ አንተ ዑመር አይደለህም፣ ኸሊፈት ዑመር አብዱልአዚዝ ነህና እንግዲህ ከ normal ሰውነት ተቀይረህ መሪ ሆነሃል ላሉ። በቅላይም በቅሎዬን አንጡልኝ አሉ። እኔ ዑመር ነኝ፣ ትናንትም ዑመር ነኝ፣ ዛሬም ዑመር ሁኜ ነው የምቀጥለው። የተለየ ማንነት የለኝም። ቤተ መንግስት ግቡ ሲሏቸው እኔ ቤተ መንግስት አልኖርም፣ ይሄ ሌላ ጉዳይ ነው። እኔ የምኖረው እዛችሁ ጭቃ ቤቴ ውስጥ ነው ብለው ነው ጭቃ ቤት ውስጥ ነው ያስተዳደሩት። ዑመር በሚያፈስ ቤት እየኖሩ ነው ኡማውን የመሩት። በህይወቱ ዑመር ብን አብዱልአዚዝ አንድ ጊዜ ነው ሐጅ ያደረገው። ሊሞት ሲል ይናገር ነበር ይባላል። እንደው አላህ ወፍቆኝ በዚህ ዓመት እንደው አላህ ሐጅ ቢያስደርገኝ ይላሉ። አንተ ኸሊፋ ነህ፣ የሙስሊሞች አሚር ነህ፣ ለምን ሐጅ አትደርግም ተነስተህ አትሄድም ሲሏቸው አይ ገንዘብ የለኝም ይላሉ። እንዴ የአገር እየመራህ የሙስሊሞች ሀብት እንጂ የኔ መች ነውና ይሉ ነበር ረዲየላሁ ዐንሁ። የተለየ ስብዕና ነው ዑመር ብን አብዱልአዚዝ። ይሄ የምታዩቸው ዑመር ብን አብዱልአዚዝ ዑመር እንዲሆኑ ከረዳቸው ብዙ ጊዜ የመሪዎች ልጅ ፋሲድ ናቸው አይደለም። የዑመር ብን አብዱልአዚዝ ልጅ ግን አብደላህ የ19 ዓመት ልጅ ሆኖ ነው አባቱ ኸሊፋነትን ሲሾሙ ማስጠንቀቂያን የሰጣቸው። ትልቅ ኃላፊነትን ተሸክመሃል፣ የኡማ አማናን ይዘሃል። ሐቅ ጠብቀህ ከመራህ እኛንም ቤተሰቦችህንም ትጠብቃለህ፣ አኸራችንን ታሳምራለህ። አንተ የምታጠፋው ጥፋት አንተን ብቻ አይደለም እኛንም ቤተሰቦችህንም ነው ዋጋ የሚያስከፍለን። አባቴ አቋም ይኑርህ አላቸው። የዛኑ ቀን ፍትሃዊ ሁን፣ የሰዎችን መዛሊም የተበደሉ ሰዎችን ሐቅ መልስ። አላስተኛ አላቸው ዑመር። ነገ የምትለው ነገር አይኖር፣ ዛሬ ሁሉንም ፈጽም እያለ ወላሂ ይላሉ። ልጃቸው ቀድሞ ነው የሞተው ዑመር ብን አብዱልዓዚዝ እና አብዱላህ ብን ዑመር። እሱ ሲሞት በጣም አለቀሱ። ቀብሩ ላይ ቆመው በምድር ላይ አቋም እንዲኖረኝ እንድጸና ያደረገኝ እሱ ነበር ይላሉ ረዲየላሁ ዐንሁ። የአሚር ልጅ የኸሊፋ ልጅ አስቡት፣ ሁሉ ነገር የሞላለት ልጅ ግን እሱ አኸራ ነበር የሚያስጨንቀው፣ ስለ አኸራ ነበር የሚለፋው። አባቱን ያስጠነቅቅ ነበር፣ አባቱን ያስፈራራ ነበር። ይሄ ወጣት ነው። ዛሬ ትንሽ ገንዘብ ሲመጣ እንዴት ነው የሚያደርገን? መሬት አይበቃንም እኮ ወጣቶቻችን። መሬቱ ይጠበናል፣ መረገጥ ይጨንቀናል። ሁሉን ነገር ለመሆን እንፈልጋለን። ከኛ በላይ ሰው የለም፣ ሰው እናሳንሳለን። ይሄ አይደለም። በቃ ሁሉም ጥላው ትሄዳለህ። ለአንተ ፈተና ሆኖ ይመጣል። አላህ Subhanahu Wa Ta'ala በብዙ መልኩ ያሳልፍ። ይሄው ነው ሰው መሰረቱን ሲይዝ ማንነቱን ሲያውቅ በትክክል ለዛ ዓላማ ሲኖር ምንም ነገር ይምጣ እሱን ማይሕዙ አያንቀጣቅጠውም። እንደዚህ ይሄ መወዛወዝና መወላወል ውስጥ አይገባም። ወጣትነት ይሄ ነው ባህሪው። ሰዓት ደርሷል። ኢንሻአላህ። እንግዲህ ዳዋው አያልቅም እኮ እኛ ካላቆም ነው እሱ ሌሊትም ብንቀጥል ይቀጥላል። ምንድነው ወደ ኹላሳ ወደ መጠቅለያ ሐሳቤ ልግባና እንግዲህ እስካሁንም ስናነሳቸው እንደነበረው ይሄ ወጣትነት ትልቅ አቅም ነው። ብዙ ነገር መስራት ይቻላል። መለወጥ የምንችላቸው ብዙ ነገራቶች አሉ። መቀየርም እንችላለን። ሐቂቃ እኛ እስከተለወጥን፣ እኛ አቋም እስከያዝን፣ እኛ ኃላፊነታችን እስከገባን ድረስ እስልምና ታሪክ ብዙዎቹ በወጣቶች ነው ትልቅ ደረጃ የደረሰው። በታሪካችን ውስጥ ትልልቅ የሚባሉ መሪዎች ቅድም እንዳልኳችሁ እንደነ ጣሪቅ ብኑ ዚያድ። ጣሪቅ ብኑ ዚያድ ስፔንን ድል አድርገው ከገቡት ከሙሳ ብኑ ኑሰይር ጋር የበርበር ወጣት ነው። ሞሮኮ ገጠር ዳርቻ ውስጥ የነበረ ወጣት እንትን ነበር። ግን የነበረው ሂማ የነበረው ቁድራ ከአንዲት ገጠር መንደር ወጥቶ የአንደሉስን ባህር ተሻግሬ ይህንን ኺላፋ እዚች ምድር ላይ እንዲቆም አድርገዋለሁ፣ የእስልምናን ዒዛ ወይም ደግሞ civilization እገነባለሁ እያለ ባህር አቋርጦ ህልም ያልም የነበረ ወጣት ነው። አድርጎታል። ሐቂቃ መሆን ችሏል። ማድረግም ይቻላል። የመጨረሻ አንድ ታሪክ ልንገራችሁና በዛ እዘጋለሁኝ። መሆን እንደምትችሉ ብዙ ጊዜ እናገራለሁ። በበኒ ኡመያ ታሪክ ውስጥ ሁለት ሰዎች አሉ።
በበኒ ኡመያ ታሪክ ውስጥ በጣም ትልቅ ተጽዕኖ ፈጣሪ ተብለው የሚታወቁ የበኒ ኡመያ ኺላፋ ከሞተ በኋላ እንግዲህ ያው ሙዓዊያ ብኑ አቡ ሱፊያን አስሉ ናቸው፣ ትልቅ ሶሓባ ናቸው፣ من داهية العرب ናቸው። እንግዲህ አራት ከተመሰከረላቸው በጣም smart ከነበሩ ጭንቅላቶች ከያዙ የአረቢያን ምድር ምርጥ ሰዎችና ስብዕና ናቸው። በእስልምና ታሪካቸው በዒልሙም በወርዑም በተቅዋውም በመሪነቱም ትልቅ ሚና የነበራቸው ሰው ናቸው። በተለይ በእንትን ላይ በዚህ በእንትን ታሪክ ውስጥ በበኒ ኡመያ ስርዓት እንግዲህ ያው እስልምና ስርዓት በእስልምና ኺላፋ ታሪክ ውስጥ ያው ብዙ ገጭ ገቡ አለ። ሁልጊዜም የታሪካችን አሻራ ሁሉ ነገር ምርጥ አልነበረም። በታሪካችን ውስጥ የተስተዋሉ የሚያሳዝኑ ልብን የሚሰብሩ በኒ አባሶች ኺላፋውን በኒ ኡመያን ሲጥሉ በጣም አስከፊ ነገሮች ተስተናግደዋል። በበኒ ኡመያ ስርዓት ውስጥ ይሄ ሙልከል አዱድ ተወራራሽነት በመምጣቱ እንደነ ሐጃጅ ብን ዩሱፍ አይነት ሰዎች ተከስተው በእስልምና ታሪክ ውስጥ ብዙ የታሪክ አሻራን መጥፎ ታሪክ እንዲጻፍ አድርገዋል። በቃ ይሄ የታሪካችን መነት አካል ነው፣ መማሪያችን ነው ጥፋቱ። ሁለት ሰዎች በተለይ የበኒ ኡመያ ስርዓት ላይ መጨረሻው ላይ ከወደቀ በኋላ ሁለት ሰዎች በታሪክ ይወሳሉ። አንደኛው ሶቅር ቁረይሽ በመባል የሚታወቀው ብቻውን ከበኒ አባሶች አምልጦ ሂዶ አንደሉስ ላይ ስፔን ላይ የበኒ ኡመያን ኺላፋ የዘረጋው ሰው ሶቅር ቁረይሽ በመባል የሚታወቀው ሰው አለ። ሁለተኛው ከዛ ታሪክ ውስጥም ሌላው አንድ ሰው ነበር። ታሪኳ እንትን እንዳይል ከወቅቱም አንጻር ባጭሩ እሱ ታሪክ ውስጥ ልግባ። ሶስት ሰዎች ሶስት ሐማሮች ነበሩ፣ አህያ ጫኞች፣ ጓደኛማቾች፣ በአህያ ዕቃ የሚያመላልሱ ከሰል ምናምን የሚጭኑ መንገድ ላይ ሰውን እንግዲህ ዕቃ የሚያመላልሱ ሚስኪን ችግረኛ ሰዎች። ከዕለታት አንድ ቀን ሶስቱ ሰዎች አንድ ምሽት ላይ እንግዲህ ለይለተል ጁምዓ ወይም ኸሚስ ምናምን ተቀምጠው ዱዓ እያደረጉ ወሬ ያወራሉ። እና መርቀን ብሎ አንዱ እንግዲህ አይታወቅም እንደወሰደ እኔ ወደፊት አላቸው ከሊፋ ስለምሆን ከሊፋ ሰው ምን ልስጣችሁ፣ ምን ትፈልጋላችሁ ተመኙ አላቸው። ደነገጡ። ከመሃል እንደዛ አይነት ምርቃና ምን ነክቶት እንደመጣ እነሱ ሐማር አህያ ነጂዎች ናቸው። ስለ ኺላፋ፣ ስለ ንግስና፣ ስለ ስልጣን፣ ስለ ቤተ መንግስት ጉዳዩም ታሪኩም አይመለከታቸውም፣ አያውቁትም። እና ከሊፋ ስሆን ምን እንዳደርግላችሁ ትፈልጋላችሁ ተመኙ አላቸው። አትሆንም፣ ትሆናለህ፣ ክርክር ሆነ። መጨረሻ ላይ አንደኛው ጓደኛው በጣም እርግጠኛ ሆኖ ከመናገሩ የተነሳ አመነው። ይሄ ሰውዬ ሊሆን ይችላል አለ። ስለዚህ እሺ አለው። ምን ትፈልጋለህ ከሊፋ ስሆን ምን ላደርግልህ አለው። ከሊፋ ስትሆን ለኔ 100,000 የወርቅ ዲናር፣ እንደዚህ ይህን ያክል ፈረሶች፣ ዘመናዊ የሆነ palace ቪላ፣ እነዚህን እፈልጋለሁ አለው። ሌላ ሳለ ይበቃኛል። ማሻአላህ ለአንተ እንዳልክ አንተኛውስ አለው። አልፈልግም አለው። ለምን? ስለማትሆን። እሆናለሁ፣ በፍጹም አትሆንም አለው። ከሆንኩስ አለው። ከሆንክማ እንደው በስፔን ምድር ላይ የዛን ጊዜ ይሄ ቁርጡባ ወይም ኮርዶቫ ያቺ ታላቋ እንግዲህ ለ800 ዓመት ስፔን ማለት በእስልምና ኺላፋ ውስጥ የኖረች ምድር ናት። ኮርዶቫ እስልምና ታሪካችን ትልቁ አሻራ ከነበረባቸው ምድሮች ውስጥ ነው። እና ቁርጡባ ላይ አህያ ጀርባ ላይ ሰቅለኸኝ ፊቴን አዙረህ ከተማዋን አዙረኝ አለው። እንደው ይሄ እንትን ሙስተሂድ ስለሆነ አሁን እንግዲህ አህያ ጫኝ የነበረ ሰው ኸሊፋ ለመሆን በአህያ ጫኝነቱ ቀጥሎ አይሆንም መቼም አይደል? አንድ መንግስት ሰራተኛ ሀብታም ሊሆን ይችላል? አይችልም። በቃ ያው ካልሰረቀና ጉቦ ካልበላ በስተቀር ይሄው ነው calculation ኑ እኮ። ሚናው ግን እንደ ኃላፊነት ከገንዘብ በላይ የሆነ ትልቅ የሆነ መስኡልያ፣ ትልቅ የሆነ ኃላፊነት፣ ትልቅ የሆነ ክብር ያለው ነገር አለ አይደለም? ሰው ሰውን ከማገልገል የበለጠ ለሰው ኃላፊነትን ተሸክሞ ከመምራት የበለጠ ነገር የለም። ያው ምድራችን ላይ እንደዚህ አይነት ሰዎች ማግኘት ከባድ ቢሆንም በዘመናችን ግዴታ ያው ሀብታም ለመሆን ንግድ ውስጥ መግባት አለብህ ወይም መለወጥ አለብህ። ያው ንግድ ነው ፈጥነህ የምትፈልገውን ነገር ለማሳካት የምትችልበት። ስለዚህ ይሄም ሰውዬ መቼም አህያ ነጂ ሆኖ ከሊፋ መሆን አይታሰብም። ወደዛ step ሊወስደው የሚችለውን ነገር መምረጥ አለበት። ከአህያ ነጂነት ወጥቶ ምን ይቀጠራል? ፖሊስ ሆኖ ይቀጠራል። ፖሊስ ሆነ። ነገሮች እየተገለባበጡ እየሄዱ እያደገ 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 መጨረሻ ላይ ምን ሆነ? የኮርዶቫ የዛች የቁርጡባ የፖሊስ አዛዥ ሆኖ ተሾመ። በዚህ መካከል በወቅቱ የነበረው የበኒ ኡመያዎች ኸሊፋ ሳይታሰብ ድንገት ይሞታል። ድንገት ሲሞት የእሱን ምልክ የሚወርሰው የእሱን ንግስና የሚወርሰው የነበረው የእሱ ልጅ ነው። ልጁ የ12 ዓመት ልጅ ነው።
የ12 ዓመት ልጅ ብቻውን ማስተዳደር ስለማይችል በሞግዚት ነው የሚያስተዳድረው። ስለዚህ ሞግዚት ያስፈልገዋል። ማን ይሁን ተባለ። ማን ይሁን ሲባል ጠብ ሆነ። በኒ ኡመያዎች እከሌ እኔ ካልሆንክ እኔ ካልሆንክ ሊገዳደሉ ሆነ፣ እርስ በርስ ሊጠፋፉ ሆነ። በጣም አሳሰባቸውና የበኒ ኡመያ ሽማግሌዎች በስንት ዋጋ ከፍለን የገነባናትን ሀገር በስልጣን ብለን ልናጣት ነውና ቆም ብለን ማሰብ አለብናል። በቃ አንድ ሰው መሆን የለበትም፣ ሶስት ሰው ይሁኑ። ሶስት ሰዎችን እንምረጥና ሞግዚቶቹ ሶስት ይሁኑ፣ እነሱ በሶስት ውስጥ እንና okay፣ ሶስቱም ይሁኑ ሲባል ሶስቱም ማን ይሁኑ እኔ ልሁን የሚለው ነገር ሌላ ችግር ፈጠረ ሆነ። ስለዚህ ምን ወሰኑ የበኒ ኡመያ ሽማግሌዎች? በጣም smart ኦች ነበሩና ይህን ምድር ላይ ያለንን ሐቅና ኺላፋ ከምናጣው ከበኒ ኡመያ ውጭ የሆነ ሰው ስልጣኑን ያስተባል። ሞግዚቶቹ ሶስት ይሁኑ ተባሉ። በወቅቱ የነበረው የሀገር ውስጥ ሚኒስተር፣ የጦሩ አዛዥ፣ የፖሊስ አዛዡ ሶስቱ ሰዎች ሞግዚት እንዲሆኑ ተወሰነ። አቅማቸው ደክሞ ስልጣናቸው አደጋ ላይ ወድቆ ስለነበር በሶስት አቅጣጫ ተወረው የተወሰኑ መሬቶቻቸው በወራሪ ኃይል ተነጥቀዋል። እነዚህ ሁሉ ፈተና አሉባቸው። በመካከል ያው ያለው ነገር ጥሩ አልነበረም። እንግዲህ እንትኑ ተጀምሮ እያስተዳደሩት እያለ የጦር አዛዡ ከነዚህ ከጠላት ጦሮች ጋር ስምምነት ሲያደርግ ተገኝቶ በክህደት ከስልጣኑ እንዲነሳ ተደረገ። እስር ቤት ገባ። ቀጠለ። ወዚር ዳኽልያው ደግሞ አላግባብ ገንዘብ ሲሰበስብ ተገኝቶ እሱም ገባ። ማን ቀረ? ይሄ ወጣት ቀረ። ያ ሐማር የነበረ ሰው ስሙ አብደላህ ብን ዐምር ይባላል። እና እሱ ቀረ። እሱ ሆነ ሞግዚቱ ነው የሚያስተዳድረው ብቻውን። ሲያየው ያው በኒ ኡመያዎች ነፃነት ነፈጉት። ማለት ጣልቃ እየገቡ ልጁን እንዲህ አድርግ ይሉታል፣ እንዲህ አድርግ ይሉታል። የእሱ ሚና ሳጡት። እና ምን አደረገ? ልጁን ከሌሎች በኒ ኡመያዎች ቆረጠ። ካለሱ ትዕዛዝ እንዳይንቀሳቀስ፣ ካለሱ ትዕዛዝ እንዳይወስን አደረገው። ምክንያቱም አገር ማዳን አለብኝ ብሎ ወሰነ። አገር ማዳን አለብኝ ብሎ ሲወስን ልክ ያንን የልጁን ኃላፊነት በዛ አይነት ከገደበ በኋላ ምን አደረገ? ሶስት ነገሮችን ሰራ። እችን ሀገር ከነበረችበት ለመለወጥ፣ አሁን ካለችበት ውድቀት ለማንሳት ሶስት ነገር ያስፈልጋል። አንድ፣ ሀገር እንደ ሀገር መለወጥ የሚችለው በወጣት ነው። ወጣቱ አኽላቁ ጠፍቷል፣ ስነ ምግባሩ ወድቋል፣ ፈስዷል። ስለዚህ ምን እናርጋለን? በእስልምና ታሪክ ላይ ትልቅ ሚና የነበራቸው በኒ ኡመያ የሚታወቁ ዑለማዎችን ከያሉበት ጠርተን ዱዓቶችን አምጥተን አኽላቅ ትምህርት ይሰጥና ማህበረሰቡን ወጣቱን ወደ ዲኑ ይመልሱት፣ ወደ ማንነቱ ያምጡታል። ሁለተኛ ሌላ የወታደራዊ አቅም ነው። በሶስት ቦታ ተወረዋል፣ መሬታቸው ተወስዷል። አሁን ባሉበት አቅም ጦርነት መግባት አይችሉም። ጠንካራ ጦር መገንባት አለበት። ስለዚህ ምን አለ? ጦር እስኪገነባና ጠንካራ ኃይል እስኪያቆም ድረስ ከጠላቶቻቸው ጋር የ10 ዓመት የጦር ስምምነት ቃል ኪዳን ተገባባ፣ ላይነካኩ ስምምነት ውስጥ ገባ እና እሱ ጠንካራ ጦር መገንባት ጀመረ። ሌላው ኢኮኖሚ ነው፣ اقتصاد ነው እና ኢልም ነው። አሉ የተባሉ በበኒ ኡመያ ጭንቅላት ውስጥ ሚና የነበራቸውን ሰዎች ከየአካባቢው በከፍተኛ ክፍያ አምጥቶ እውቀታቸውን እንዲያፈሱ ለሀገር እድገትና እንዲሁ የተሻለ ለውጥ መስራት እንዲችሉ አደረጋቸውና اقتصاديا የመጨረሻውን ስራ ሰሩ። እነዚህን ነገሮች በ10 ዓመት ውስጥ አሳካ። ጠንካራ ጦር በ10 ዓመት ገነባ። ሶስቱም ወራሪ የመጡትን የሶስቱንም ኃይል አሸንፎ አገሪቱን ነፃ ወጣ። ወጣቱንም ወደ ዲን መለሰ። መሳጅዶች የኢልም መናኸሪያ ሆኑ። ኢልም የሚቀራባቸው፣ ዳዕዋ የሚደረግባቸው፣ ትውልዱ ኢስላምን ሩህ የሚሸት አኽላቅ የተገነባበት ማህበረሰብ ተፈጠረ። ኢኮኖሚያቸውን በዛው ልክ አደገ፣ ጠንካራ የሆነ። እንግዲህ ስልጣኑ በሱ እጅ ሆነ። 10 ዓመታት 20 ዓመታት ፈጅቶ ይሄንን አገር እንደ አገር ስፔንን በዚህ አይነት መልኩ እየመራት ቆየ። ልክ እንግዲህ ነገሮች ተረጋግቶ ሀብቱም መጥቶ ሀገርም ሰላም ሆኖ ሲመጣ ያን ጊዜ ቁጭ ብሎ ማውራት መጫወት ድሎት አለ ምቾት አለ ተጀመረ። ሚኒስተሮቹ ጋር ቁጭ ብሎ ሲያወራ እነዛ የድሮ ጓደኞቹ ትዝ አሉት። የዛሬ 20 ዓመት ጥሏቸው የመጣው አህያ ነጂዎች። የሚኒስተሮቹ እዚህ እዚህ ቦታ ላይ ሁለት አህያ ነጂዎች እከሌና እከሌ የሚባሉ ነበሩ፣ ፈልጋችሁ ካሉበት አምጡልኛል። ተሄዱ። የአላህ ስራ እንደዛው ነው። እዛው አህያ ነጃቸውነታቸው ላይ አሉ። እንደዛው አህያ እየነዱ ነው። ሐማሮች ናቸው። እና ተመጣ የቤተ መንግስት ሰዎች መጣው ምናምን ቤተ መንግስት ትፈልጋላችሁ? እኛ ቤተ መንግስት ምን አግብቶናል? መጀመሪያ ማን ይምራም አይምራም አያውቁም እነሱ። ሀገር እንዴት ትተዳደር ስለ ሀገር ጉዳያቸው አይደለም እነሱ። ምን ተፈጥሮ ነው እኛ ቤተ መንግስት የምንሄደው? በቃ ተፈልጋችኋል ተባሉ፣ ተይዘው ገቡ። እሱ እንግዲህ 20 ዓመት ነው መሪ ሆኗል። ስልጣን አለ፣ ሀብት አለ፣ ተለውጧል፣ ተቀይሯል። እነሱ በዛው ናቸው። ታውቁኛላችሁ አላቸው። አዎ፣ ሊያውቁት አልቻሉም። በፍጹም ሊወጣላቸው አልቻሉም። የዛሬ 20 ዓመት በፊት እናንተ ጋር የነበረ አንድ አህያ ነጂ ሌላ ሶስተኛ ሰው አልነበረም አሉት። በጣም ደነገጡ። እሱ እንደሆነ አወቁት። እንግዲህ አንተ ምን ነበር የተመኘኸው አለ። እኔ 100,000 ዲናር ወርቅ፣ ቤት፣ ቪላ፣ እንደዚህ አትክልት ቦታና እንደዚህ ተመኘሁት።
የጠየቀውን ጠየቀው። አርባው ሌላስ ሲለው ሌላ የለም አለ። አይ ነበር አስታውሳለሁ። በፍጹም ይሄው ነው አለው። ነበረ ብለህ ብትዋሽ ግን ይሄንንም አልሰጥህም ነበር፣ እውነቱን ስለተናገርክ ስጡት አለ። አንተኛው ሲል ረስቼዋለሁ አለ። እኔ አላስታውሰውም አለ። እንዴት አስታውሳለህ? ዓመት አልፏል። እንዴ እንዴት ታስታውሳለህ? አይ ተናገር አለው። ነገሩን አምርሮ ሲይዝበት ሲያየው በቃ ገባው። እንደው በአላህ ይሁንብህ፣ በልጅነት ጓደኝነት ይሁንብህ፣ እንደው ተወው ይቅር፣ እንደው አውፍ በለኝ አለው። ላ ፍጹም አለው። ምን ነበር የተመኘው? እንዲህ እንዲህ ብዬ ነበር አለ። በሉ አለ። በዛ ሰዓት አብዱላህ ብን ዐምር ፈረስ አምጥታችሁ በፈረስ ጀርባ ላይ አድርጋችሁ፣ በአህያ ጀርባ ላይ አድርጋችሁ የኮርዶቫን ከተማ ይዛችሁት እየዞራችሁ ይሄንን ሰው አስተዋውቁት። አላህ ቃዲር እንደሆነ፣ ማድረግ እንደማይሳነው፣ ሰው ለለውጥ ከተንቀሳቀሰ መሆን እንደሚችል ለኡመቱ ምስክር እንዲሆን አድርጉት፣ አዙሩት በከተማው አላቸው። ይቻላል። መሆን የማይቻል ነገር አለ ብላችሁ እንዳታስቡት። ሙስተሂል ነገር የለም። ዛሬ ብዙ ነገር ወድቆናል። ዛሬ ብዙ ነገር አጥተናል። ዛሬ ብዙ ነገር ከኛ እጅ ወጥቷል። ነገር ግን ሩቅ ነው ብላችሁ እንዳታስቡት። እኛ ለለውጥ እስከተዘጋጀን ድረስ እንደርስበታለን፣ ይሆናል። ግን ለዚህ ባለቤት ያስፈልገዋል። እኔ ነኝ ብሎ የሚነሳ ትውልድ፣ እኔ ነኝ ይህን መስራት የምችል የሚል አካል ያስፈልጋል። እኔ ነኝ ይሄ ባለቤቱ፣ እኔ ነኝ ይሄን መሆን የምችለው የሚል እንደ ትውልድ እንደ ማህበረሰብ ከኛ ውስጥ ያስፈልጋል። ስለዚህ ይሄ ስሜት በውስጣችን እንደ ወጣት ለውጥን ስናስብ በዚህ ስሜት ውስጥ እንድኖር ነው መልእክቴን የማስተላልፈው። ሐቂቃም ደግሞ ይቻላል። የማይቻል ነገር አለ ብላችሁ እንዳታስቡ። ይቻላል፣ ይሆናል። ስለዚህ ወጣቶች ለለውጥ ከተነሱ አገርን፣ ማህበረሰብን፣ ዓለምን፣ ኡመታቸውን መጥቀም የሚችልና ለዲናቸው ብዙ ነገር ማስቀመጥ የሚችል ስራ መስራት ይችላሉ። ኢንሻአላህ እንደዛ ከሚሆኑት እንድንሆን ሁልጊዜ ስናስብ እነ ኡሳማ ብን ዘይድን እና ሙሐመድ ብን ፋቲሕን ሌሎችንም እነዛ ምርጥ የነበሩ በእስልምና ታሪክ ውስጥ ያለፉ ወጣቶችንና ለሰው ዘር አሻራቸውን ጥለው የወጡ
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።